ስዕል እየሳልሽ or እየዘፈንሽ ምናምን support ለማድረግ ጎበዝ ነሽ፣ talented ነሽ፣ ብር ቢሰጡሽ ልመና አይሆንም። ግን ገብተሽ guys አራት አበባ ሙሉልኝ አንዳንድ አበባ እያልሽ ልመና አይደለም ማለት ልመና ነው። Game ምናምኑን ታዩ፣ game አይደለም እሱ። ይሄን ነገር ለ10 ለ20 ዓመት ከቀጠለ በጣም እንደሚገለን አታውቂም? እኔ by the way እዚህ እኔ ደስ ስልሽ ፊቴ ለልመና አይሆንም፣ ግን አንዳንዴ ገባና ለምናለሁ። ምክንያቱም ብሩ ስለሚያስፈልገኝ። ግን once ብር ካገኘው or ከዚህ ሀገር ከወጣው or የተስተካከለ ነገር ካገኘው በኋላ በጣም ማፍርበት ነገር ነው የሚሆነው ይሄ እየገቡ ልመና። እና አስብ everyone፣ እኔ አሁን ህፃናት ልጆች ስወጣ መሆን አታስገባኝም እንዲያትሆንም ዛሬ ማታ live እኔ ጋ ገብቼ እንደዚህ እንደዚህ። No፣ live ገብታችሁ talent ኣችሁን አይደለም የምታሳዩት። Everyone ኤስቲ ግቢ ሰዓት ተጠብቆ ሊለመን ነው የሚገባው። ሁሉም ሰው alarm ሞልቶ፣ ያ ደግሞ ህፃናት ልጆች እንዳይማሩ ያደርጋል። እኔ እዚያ ያለው አሁን ከፈለግሽም guest ላስገባልሽ ይችላሉ። ከ18 ዓመት በታች የሆኑ፣ በራሳቸው መወሰን ያልቻሉ፣ ታላቅየዋ live ላይ ሆና ታናሽየዋ የምትገባ፣ ምንድን ነው ትምህርታቸው? እንዴት ነው የሚማሩት? ከሌሊቱ 4 ሰዓት ጀምሮ እስከ ጠዋት 10 ሰዓት፣ 12 ሰዓት ቁጭ እያሉ፣ ከዛም በኋላ አንድ ሰው የሆነ ነገር ሲሰጥ በምትኩ የሆነ ነገር ሊያገኝ ይገባዋል። ወይ ሊያዝን ወይ ሊያገኝ ይገባዋል። አንድ ሰው ለእኔ gift ሲሰጠኝ ወይ አዝኖልኝ ነው ወይ ደግሞ ከኔ የሚያገኘው ነገር አለ። እና ሴቶቹ ያ ነገር አይታያቸውም። አንድ ሰው ሁሌ gift ሲሰጥ በንጋታው እንድታዋሪው ሊፈልግ ይችላል። በተለይ ወንድና ሴት ከሆነ ገብቶሻል። ያ ነገር ደግሞ ሴቶችን ወደ ምን ይመራል? ምን ችግር አለው ባገኘውስ? Normal ሰው እያገኘው አይደል እንዴ? ይሄን ያህል gift ሰጥቶኝ እከሌ በእንደዚህ አይነት ወይ መኪና ገዝታ የለ እንዴ? እከሌ እንዲህ life ኧን ቀይራ የለ እንዴ? ምን ችግር አለው እኔስ ይባልና ወደ ሌላ ነገር።
Then ወደፊት ያሳፍረኛል እያልክ ነው።
Yes፣ ያሳፍረኛል። እኔ አሁን ልጄን ሳሳድግ እርግጥ ብር ከያዝኩኝ ለልጅሽ እከክን አታውርሹ እንጂ ሌላ ነገር እንትን ብትይ ችግር የለም። ግን አሁን የሆነ ሰዓት የተስተካከለ life እየኖርኩኝ አሁን ትንሽ time ሊሆን ይችላል። በቲክቶክ የሆነ ብር ከሰራው በኋላ የራሴ life ብጀምር፣ ከዛን ለፍቼ ጥሬ ባመጣሁት ገንዘብ ልጅ በወልድ፣ ከዛም በኋላ ልጄ እያደገ ምናምን ይህ አባትህ እኮ የዛሬ ስንት ዓመት እንዴት እንደሚለምን ምናምን ምናምን ብሎ ቢያሳዩኝ አፍራለሁ።
እና then ማታቆመው ከአሁኑ ጀምሮ የሚያሳፍር ነገር ከሆነ፣ ታሪክ ነው ብለህ ለልጆች ለሚስት የሚቀመጥ ታሪክ ከሆነ ከአሁኑ ለምን አቁመ ሌላ ስራ አትሰራም?
የሙሉ ሰዓት ለማኝ ስላልሆንኩኝ።
ግን እኮ ያቺ ጥቂት ሰዓትም ታሳፍርሃለች። እኔ አሁን like game አልጀመርኩም። Game ስጀምር ግን አምኜበት ነው የምገባው። Like ነገ ላይ የሆነ ህይወት ስመሰርት ልጅ፣ ትዳር የሚባለው ነገር ሲመጣ እንዲያሳፍረኝ አልፈቅድም። ምክንያቱም በሰዓቱ ትክክል ነኝ ብዬ አምኜበት ነው የምሰራ። አንተ ደግሞ ያሳፍረኛል እያልክ ነው እየሰራበት ያለው።
በሰዓቱ ትክክለኛ ነገር ማድረግና አለማድረግ እኮ አይደለም። ቲክቶክ እኔ ህይወቴ ላይ ከወሰንኳቸው ምርጥ ውሳኔዎች መካከል አንዱ ነው። ቀደም ብዬ ብወስን እላለሁ። ያለው ነፃነት፣ ያለው ገንዘብ፣ የፈለኩትን መብላት፣ የፈለኩትን መውጣት፣ የራሴ ቤት እንዲኖረኝ ማድረግ ምናምን ምናምን በጣም financially freedom እንዳገኝ አድርጎኛል። እና በህይወቴ እኔ achieve አድርጌዋለሁ ብዬ የማስበው ነገር በጣም ብዙ ስለሆነ ከአሁን በኋላ ምንም ነገር ሌላ የተለየ ነገር አይመጣም። ሊመጣ የሚችለው ወይ ከዚህ ሀገር መውጣት ወይ ልጅ መውለድ ነው። ህይወቴ ላይ አዲስ ነገር የሚፈጠረው እንጂ ሌላውን አብዛኛውን አሳልፌዋለሁ። ስለዚህ በወሰንኩት ውሳኔ አልጸጸትም። እንዴ ልበልሽ፣ regret ማድረግ እኮ አይደለም፣ ግን አለ አይደል ሰርቼበት ቢሆን አንድም ያ ነገር እንዳይቆጨኝ ነው። ማታ እስከ 8 ሰዓት ድረስ እዚህ live ላይ ሰራለሁ፣ ከሰዎች ጋር እጫወታለሁ፣ ስቃለሁ። ከዛን የተወሰነች time ነው እንትን guest game ምገባው፣ እንትን ይሄ game ምገባው host አድርጌ በዛች የተወሰነች ሰዓት የሆነ ገንዘብ ሰራለሁ። ከዛም በኋላ አይምሮዬ ሳያርፍ 8 ሰዓት 9 ሰዓት ተኝቼ ጠዋት 12 ሰዓት ደግሞ እነሳና ስራ ገባለሁ። ከዛም ስራ ላይ ስጋጋጥ ስሰራ ውላለሁ። ከዛም ማታ ደግሞ 12 ሰዓት ወደ ቤት ይገባለሁ፣ 11 ሰዓት ነው። እና ያ ነገር አይምሮዬን Safe አድርጎ የሚያቆይልኝ ያ ነው። At least እየሰራው ነው። ገብቶሻል። ወጥቼ የማደርገው ነገር አለ። በላብ የሚመጣ ገንዘብ አለ። ያ በላብ የሚመጣ ገንዘብ wow ይሄን መስራት ትችላለህ ለካ እንድል ለራሴ ያሰኘኛል እንጂ እንደ ወጣት ጡረተኛ ማታ ሌሊት ሜካፔን ተቀባብቼ ልብሴን ቀይሬ ዝንጥንጥ ብዬ ከሌሊቱ 6 ሰዓት ዲያስፖራዎች ይነቃሉ ብዬ አልገባም። ለምን? ዲያስፖራዎቹ የቀሩ ጊዜ ለቅሶ ስለሆነ ገብቶሻል። እኔ የራሴ በራሴ life ምኖር ሰው ነኝ። ይህንን እንደ ከጎንዮሽ ገቢ ነው የማየው። አስቀምጬ አለቃ ፈንቴ thank you አባት እንደ ጎንዮሽ እንትን ነው ማየው እና ከመጣ መጣ። አሁን ከአንቺ ጋር እንገባለን፣ game እንጫወታለን፣ አዝጌ ምናምን ብር ከሰራው ሰራው አለቀ እንጂ በዚህ አልተዳደርም።
Thank you። የአሁኑ ሀሳብ ተቀብዬዋለሁ።
ግን አብዛኛው ሰው thank you ሄሉዬ፣ አብዛኛው ሰው በቃ normal አድርጎታል። Even አንዳንዴ የሚገርመኝ 2 ቀን gift የሰጠች ሰውዬ ሶስተኛው ቀን ሲቀር የሚያኮርፍ ሰው አለ። ለምን አልመጣም ብሎ እንደ ራሱ ገንዘብ እንደሰራው። ያ ማለት በጣም አህያነት ነው። እንደሱ አይነት ሰው መሆን አልፈልግም። ለዛ ነው ሰዎች የሚሰራ ሰው ማበረታታ። Live ኤ ላይ አይተሽ ከሆነ ሰው ስድብ ስድቡን እየቆረጠ ይፖስታል እንጂ በጣም ብዙ ጊዜ ሰዎችን support ለማድረግ ሞክራለሁ።